ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአይሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አብራችሁን ሆኖ ማለት ነው። ሶስት ሰዎች ህይወትን አለፈ ይላል። ኃላፊነታችንን ተወጥተናል፣ አማናችንም አድርሰናል ይላል ኡስታዝ አህመዲን ጀበል። አማናው ምንድን ነው? አብረን እናያለን ማለት ነው። በመጀመሪያ ያው ህይወታችን ያለፈው እንግዲህ አላህ በቃችሁ በለን ይሄን ሞት በተለያየ አካባቢዎች በተለይ ደግሞ እንደዚህ በመኖሪያ ቤት በመሬት መንሸርሸር የተለያየ አደጋ እየደረሰ ነውና አላህ ኸይሩን ያምጣልን። እስቲ ሁላችንም ዱዓ እናድርግ። ከዛ ይጀምራል ማለት ነው። መኖሪያ ቤታቸው ተደርምሶ ሶስት ሰዎችን ህይወት አለፈ። ዛሬ ጠዋት በአዲስ አበባ ቦሌ ክፍለ ከተማ ገርጂ ልዩ ስሙ ሰላም ሰፈር አካባቢ መኖሪያ ቤታቸውን ዳገት ስለነበረ በተኙበት በላያቸው ላይ ተደርምሶ የሶስት ሰዎች ህይወትን ሊያልፍ ችሏል። በተለያዩ ቦታዎችን ተመሳሳይ አደጋ እየተከሰተ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽን አስታውቋል ይላል። አዎ፣ ይሄን በተለይ በመሬት መሸርሸር ብቻ በዚህ በመሬት መሸርሸር ብቻ በየአካባቢው ሰሞኑ እንግዲህ እንደምታዩት ነው። ባለፈው በጎፋ ጅምር ሆኖ እስከ ትላንትና ከትላንት ወዲያ ድረስ ሰሜን ጎንደር ላይም ተደጋጋሚ ነገር ደርሷል። ሲዳማ ላይም እንደዛ ደግሞ ብዙ አካባቢዎች ብቻ ያለው ነገር በጣም ያስፈራል። እውነት ለመናገር ስልጤ ክልል ያለው ነገር እሱም ያስፈራል። በጎርፍ አማካኝነት ብዙ ሰው ነው ተፈናቀለው፣ ብዙ ሰው ነው እንትን አለና እስቲ ወደ አላህ ተመልሰን ዱዓ እናድርግ። ሁሉም ነገር በዱዓ ነው። የአንዳችን ዱዓ ምናልባት ተቀባይነት ሊኖረው ይችላል። አላህ መጨረሻችን ያሳምርልን። መጨረሻ ሲያምረውና ሁሉም ነገር አላህ ኸይር በኸይር ያድርገው። ሁላችንም ወደ አላህ ተመልሰን በየእምነታችን ዱዓ ብናደርግ እላለሁኝ። በተለይ ይህን የመሬት መሸርሸር፣ ይህን እንደዚህ ሰውን ህይወት ማለፍ በጣም እየበዛ ነው። በእንደዚህ አይነት ነገር ማለት ነው። ብቻ አላህ ይሁነን፣ አላህ ሰላሙን ያምጣልን። ሌላ ኡስታዝ አህመዲን ጀበል ኃላፊነታችንን ተወጥተናል፣ አማናችንን አድርሰናል ይላል። በወር ረመዳን በአህመዲን ጀበል አስተባባሪነት በአዲስ አበባ ለሚገኙ የሙስሊሞች መቃብሮች የብሎኬት ማምረቻ ማሽንን ለመግዛት ከህዝበ ሙስሊሙ ገንዘብ መጠየቃችንን ይታወሳል። በዚሁ መሰረት የሚፈለገውን ገንዘብ ተሰብስቦ የማሽን ገዢውን ከተፈጸመ በኋላ ማሽኑ ከፊል አካሉ በዛሬው ዕለት በኮልፌ ሙስሊም መቃብር ስፍራ የተተከለ ሲሆን የተቀረውን የማሽን አካል ደግሞ በነገው ዕለት የሚተከል ይሆናል። በዚህ ኸይር ስራ ላይ የተሳተፋችሁ፣ ላቀረብናችሁን ጥሪ ምላሽ ለሰጣችሁን በሙሉ አላህ ኸይርን ጀዛችሁ ይክፈላችሁ እያልን ቀሪውን የማሽኑን አካል ተተክሎ ሲያልቅ ሙሉ ቪዲዮውን መረጃ አያይዘን የምንለቅላችሁ ይሆናል ይላል ኡስታዝ አህመዲን ጀበል። ማሻአላህ ደስ ይላል። ባለፈው ሁላችንም እንደምናስታውሰው እንደዚህ አይነት ጥሪ ቀርቦ ነበረ እናስታውሳለንና ይሄ ነገር እንግዲህ ዛሬ ዕለት ይሄን አበስሮናል ማለት ነው። ኡስታዝ አላህ ኸይር ጀዛችሁን ይክፈላችሁ። አንተም አላህ ኸይር ጀዛህን ይክፈልህ። እንግዲህ የቀብር ቦታ ሁላችንም ነገ የምንሄድበት ነውና እዚህ ዓለም ማንም ይቀር የለም። በዚህ የተሳተፋችሁ እውነትም አላህ ኸይር ጀዛችሁን ይክፈላችሁ። የነገ ቤታችሁ ነው ማለት ነው። ቤታችሁ ነው። እኔስ የለውም እንዴ? ምን ነው እዚህ ልቀር ነው እንዴ? ቤታችን ነው እንጂ ያው መቃብር ጋር የማይደርስ የለም። ሰዓቱ፣ ጊዜው፣ ቀኑ ሲደርስ ሁላችንም ተጓዥ ነን ወደ ማለት ነው። እንግዲህ ያው ይዘነው የምንጓዘውን ነገር ምን አዘጋጅተናል? የማይቀረው ቤት ይሄን ያው ራሳችን ልንጠይቅ ይገባን። ግን ይሄን ቦታ ሁላችንም እንዘልቃለን። ተራችን ካርኒያችን ሲደርስ ካርዳችን ተቀብለን የኛ ካርድ ሲደርስ የሜን የለም የሳር የለም፣ ከ2 ሰዓት የለም፣ ከግማሽ ሰዓት በኋላ የለም እና ያን ሰዓት ትኬት መቼ እንደሚሰጠን አናውቅም። ያን ሲደርሰን ያው መጓዛችን አይቀርም። መጓዝ ሁሉም ይጓዛል። ግን ምን ይዘን ነው የዛን አሁን የምንጓዙበትን ከአሁኑ መሰነቅ አለብን። ሁላችንም ራሳችንን መጠየቅ አለብን። ምንድነው ያዝነው? ምንድነው የምሰራው? ይህ ሁሉም የምንደክምለት የምንሰራበት ሁሉም ፋዴ ነው ማለት ነው። የዚህ ነው እንጂ የዛኛው ዓለም የሚሆን አይመስለኝም። እንደዚሁ share share፣ like like፣ subscribe subscribe ስንሆን ነው ምን እንደዛ ስንነው የምነሳው ወላ እንዴት ነው? እና መጨረሻ ቤታችን ብሎኬት ማምረቻ ማሽን ተገዝቷል። የመቃብር የአዲስ አበባ ኮልፌ መቃብር አካባቢ ያው ግማሹ ተተክሏል ቦታው፣ ግማሹ ደግሞ የነገ ተብሏል። እንግዲህ ሁላችንም አላህ ኸይር ስራ ሰርተን የምንሄድ አላህ ያድርገን። ሀጂ ነን ሁላችንም እናውቃለን። የሚቀር የለም። ግን ምን ይዘን ነው የምንሄደው? ስንቃችን ካሁኑ ነው ማዘጋጀት ያለብን ማለት ነው። ስንቅ ወይም ደግሞ ምግብ ስላችሁ እናንተ ወይ በሳህን እንዳትቋጥሩ፣ በሳህን ትቋጥረ ነው ወይ እንዳትሉ እና መጨረሻችንን አላህ ያሳምረንን። ህይወት ይቀጥላል እስካለን ድረስ በዚህ ያው ጥሩ ጥሩ ነገር ሰርተን የዛኛው ቤታችን የሚሆን ነገር አጠራቅመን ብንሄድ ደስ ይለኛል። አንቺ ጭምን ምን የምታጠራቅሚው ብር መሰለሽ እንዴ እንዳትሉኝ፣ ያው ታውቃላችሁ ሁላችሁ ማለት ነውና ያው የማይቀር ነገረው መሄጃችንን ያው አይቀርም እንሄድ መሄዳችን ስለማይቀር ያው የምንሄደው ይዘን የምንሄደው ነገር አዘጋጅተን መዘጋጀት አለብን ማለት ነው። ሁላችሁም አመሰግናለሁ ስለመጣችሁ። ቪዲዮ like አድርጉት፣ share ም አድርጉት። እንግዲህ ጥሩ ሰርተው ከሚሄዱት ያድርገን። አሁን ይሄ እንደው የሞት እንትን አስታወሰኝ፣ የኮልፌ መቃብር ማሽን፣ የብሎኬት ማሽን ማለት ነው። ያው ይሄን ነገር መርሳት የለብንም፣ ሁሌም ማስታወስ አለብን ሞት እንዳለ ማለት ነው። ግን እኛ ችግራችን አንድ ሰው ሲሞት ብቻ ነው የምንደነግጠው ወይም ደግሞ ሞተ ሞተች የምንለው ማለት ነው። ግን እኛ መቼ እንደምንሄድ አናውቅም። ይሄ ነው ችግራችንና በየጊዜው ማስታወስ አለብን ሞት እንዳለ ተሸክመን ነው የምንሄደው። መቼ ነው የምንሄደው አናቅም። መጨረሻችን ያሳምርን። የሰው ልጅ መጨረሻው ሲያምር ነው ሁሉም ነገር ማለት ነው። በያላችሁበት ሰላማችሁ ይብዛ። ዛሬው ይሄ ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።